እንግዲህ ውሃ ባህር እንዴት እንደሚሆን መጣ። ጉዴ ፈላ። አሁን እንግዲህ Arabian Sea አካባቢ ነው ያለነው። በጣም rough sea ነው፣ weather ተበላሽቷል። የሚገርማችሁ ነገር እንደውም አሁን በጣም ትንሽ ሆኖ ነው። እኔ ዝም ብዬ ማታ የነበረውን ብታዩት በጣም በቃ ይዘል ነበር ውሃው። እዩት፣ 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 እዩት ባህር ሲቆጣ ማለት ነው። Oh my God, oh my God። መርከቧ ገብታ ውሃው ይወጣል። እዩት ከፍታውን ማለት ነው። ወየው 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 ወየው። እግሬ ላይ እንዳለ ነው የገባው ውሃው እና ባርጅ እየጎተትን ነው። ይሄ ባርጅ የታሰረበት ነው። እዩት፣ ከኋላችሁ የሆነች ትንሽ የምትታይ ነገር የለችም። እሷ ባርጅ ትባላለች። እሱን እየጎተትን ነው። አሁን ወደ East Africa እየሄድን ነው እና አሁን Arabian Sea አካባቢ ነው ያለነው። የኦማን Gulf of Oman ን ጨርሰን Arabian Sea ገብተናል። ግን የኦማን አካባቢ ነው ያለነው አሁን። ማለት ኦማንን አልጨረስንም። በአገር ደረጃ በመሬት ደረጃ የኦማን መሬትን አልጨረስንም። ወደ የመን እየወረድን ነው አሁን። ወደ East Africa ነው ጉዟችን ማለት ነው። ማለት target ኣችን East Africa ነው። ኬንያ ነው የምንሄደው፣ ሞምባሳ። ይሄ ነው እንግዲህ አሁን ያለው ነገር። ከ UAE ነው የተነሳነው፣ ከአቡዳቢ ነው የተነሳነው። ይሄንን ከኋላ የምታዩትን ነገር እዛ አድርሰን ለመመለስ ነው እንግዲህ ሀሳቡ። ግን በዚህ አይነት እኛ ተመልሰን በመርከብ የምንመለስ አይመስለኝም። በጣም ነው የሚያስጠላው። እውነት ነው የምላችሁ። በቃ ይሄ seaman life ነው እንግዲህ። እንደውም ቆይ በጣም እንደውም high በሚሆን ጊዜ እንደውም ቀርጬ ያሳያችኋለሁ። ይሄ እንደውም ምንም አይደለም። እዩት ሲመጣ ከዛ ማለት ነው። እዩት፣ እዩት። አልወጣም መርከብ ላይ አሁን በአጋጣሚ መርከቧ ውስጥ ነው የምትገባው። እኔ አሁን ወደዛ ቀረብ ብዬ ባሳያችሁ ሰውነቴን ያለብሰኛል እንጂ ከመጣብኝ ድንገት በጣም ነው ውስጥ ነው የምትገባው ውሃው ውስጥ እና ውሃው ይወጣል ወደ ላይ። እንግዲህ ማሰብ ነው እንግዲህ ሰዎች ከኢትዮጵያም ሲሰደዱ እንግዲህ በህገወጥ መንገድ ይሄንን ነው፣ ይሄን ባህር ነው እንግዲህ በጢጥዬ በአሳ በማጥመጃ ቦት በምናምን ነው እንግዲህ የሚያልፉት። እኛ ይሄን የሚያክል መርከብ ይዘንም ስንት ክብደት ያለው ነገር ይዘንም በጣም በቃ እየከበደን ያለበት ሁኔታ ነው ያለው በስንት በዘመናዊ መንገድ ማለት ነው። እና እነሱ እንግዲህ ይሄንን ነው እንግዲህ ይሄን ውሃ ነው በትናንሽዬ ቦት በትናንሽዬ ጀልባዎች በምናምን ያ ሁሉ ሰው ታምቆ እንግዲህ ለማለፍ የሚሞክሩት በጣም አደገኛ ነው ጓደኞቼ። በጣም በጣም ለመርከብ ራሱ ያስቸግራል አይደለም ለትናንሽዬ ጀልባና እንትኖች እውቀት በሌላቸው ሰዎች በምናምን ማለት ነው። በጣም ከባድ ምግብ ውሃ በሌለበት ሁኔታ በጣም ያስቸግራል። እንዴት እና ያው ለዚህ ነው ሰዎች ይሄ ይገለበጣል። አሁን አሳ አጥማጅ መርከብ ቦት ከሆነች ትናንሽ ጀልባዎች ከሆኑ ይገለበጣሉ። ያው መርከብ ያን ያህል የመርከብ እንኳን የመገልበጥ አደጋ ባይኖርም ለእነሱ ግን በጣም አስቸጋሪ ነው። መርከብ ላይ ከባድ ነገር የሚባለው እሳት ነው እንጂ መርከብ የመስመጥ እድል የለውም። አሁን ባለው በዘመኑ ቴክኖሎጂ ያው ከእግዚአብሔር በተጨማሪ እንግዲህ ማለት ነው ያው መርከብ የመስመጥ opportunity የለውም። ግን ያው መርከብ ላይ እንደውም የሚያስፈራው ነገር እንትን ነው፣ እሳት ነው። መርከብ ውስጥ እሳት ነው የሚያስፈራው። ምግብ መስሪያ ክፍል ውስጥ የሚነሳ እሳት፣ ይሄ ሲጋራ የሚያጨሱ ያው መርከብ ላይ ሲጋራ ይጨሳል፣ በጣም ያጨሳሉ ሁሉም እና ሲጋራ ጥንቃቄ ሁኔታ ለመጠቀም እና እንደገና ይሄ ምግብ ክፍል ውስጥ፣ catering ክፍል ውስጥ፣ mess room ውስጥ ምግብ ሰራተኛው፣ ኤሌክትሪክ ምናምን እነዚህ እነዚህ ነው እንጂ የሚፈሩት። መርከብ ላይ ያው መርከብ የመስመጥ እድሉ የጠበበ ሆኗል። አሁን ባለንበት ቴክኖሎጂ እንግዲህ እዩት፣ ተመልከቱት። ይሄን ይመስላል። ይሄ በጣም ትንሽ የሚባል ነው። ይሄ በጣም ትንሽ የሚባል ነው። ትላንትና ራሱ የነበረው እጅግ በጣም ከባድ ነበር። እንዳለ መርከቧ ውሃ በውሃ ሆናለች። እዩት። አሁን የለም guys፣ እንደውም የለም። አሁን አሳያችኋለሁ ሲበዛ፣ ቆይ ሲጨምር። በዚህ በኩል እንዳያለብሰኝ እንጂ እኔ እዛ ጋር ስቀርጽ። አንድ ሞቅ ያለ ቢመጣማ አሪፍ ነበር። እሷን አሳይቻችሁ ቆርጠው ነበር፣ ቢበቃኝ ነበር። ሞቅ ያለ እስቲ ሞቅ ያለ ያኛው መጣ። እዩት፣ እዩት፣ እዩት። ቆይ ቆይ ቀረጸው እንዳያለብሰኝ እንጂ እንደዚህ ስል